ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። እንግዲህ ያፌት ኤፍራታን ምንም አላላትም ማለት ነው። እኛ ደግሞ ብዙ ነገር እያደርጋል ብለን ጠብቀን ነበረ። ነገር ግን እኔ ምንም አይላትም ብያችሁ ነበር በነገራችን ላይ ማለት ነው። ገኒ እንዲሁም ደግሞ አቤል ስላሉ ሳይሆን ወይም እሷን ፈርቷት ሳይሆን እንግዲህ ዝም ያለው አውቆ እያወቀ እንዳላወቀ ለመሆን ነው ማለት ነው። እንግዲህ እርግዝናዋንም እያወቀ እንዳላወቀ ነው የሆነው። አሁንም እናታን ጋር እንደሄደች እያወቀ እንዳላወቀ ሆኖ ሲያስመስል ነበረ ማለት ነው። እንዴት ነው ልጁ ተሻለው ወይ? ለምን ጥላችሁ ትመጣችሁ? ሐኪም ቤት ልውሰደው ምናምን እያለ በጣም ሲያስመስል ነበረ። እንግዲህ ይሄ የማስመሰሉ ጉዳይ እየቀጠለ ነው ማለት ነው። እንግዲህ የያፌት ማስመሰል እያወቀ እንዳላወቀ መሆን እንግዲህ ኤፍራታን እንዳትጠነቀቅ ያደርጋታል ማለት ነው። እንዲሁም ደግሞ ኤፍራታን ለማናደድ ገኒን አንዴ ይሄን አምጭልኝ፣ አንዴ ይሄን አምጭ እያለ በጣም ሲያመላልሳት ነበረ። ያም ነገር እንግዲህ ኤፍራታን በጣም ሲያናድዳት ነበረ። እንዲሁም ገኒን ለማናደድ እንዲሁም ደግሞ ባሽሙር እየተናገራት በጣም ሲያናድዳቸው ነበረ። እንግዲህ በሚያሳዝን ሁኔታ እንግዲህ ቤዛ ራሷን ስታለች። እንግዲህ እንደዛም እንዲሆን ያደረጋት እንግዲህ በጽዮን ምክንያት ነው ማለት ነው። እንግዲህ ያልሆነ ያልሆነ ነገር ለወንድሟ በመናገር ወንድሟ ግን ያ እንዲፈጠር ፈልጎ ሳይሆን ቤዛና ጽዮንን ለማግባባት እና እነሱን ለማስታረቅ ነበር። ነገር ግን እንግዲህ ያልታሰበ ነገር ተፈጥሯል። እንግዲህ ጽዮንን ቁጭ አድርጎ ቤዛ ምን አደረገች? ቤዛ እኮ ለእኛ ጥሩ ናት ይቅር ባያት ሲላት ነበረ። ነገር ግን እሷ አላደርገውም ከእስር ቤት በመፈታቴ በጣም ደስተኛ አይደለችም፣ ብር ክፈይኝና አቤል እኔ ላስፈታት ሲላት የራሷ ጉዳይ ነው ያለችው። እንዲሁም ተፈትቼ ትመጣ በጣም እኔ በመፈታቴ ደስተኛ አልነበረችም፣ ከሉት ጋር ተቃቅፋ እህቴ ሲባባሉ ነበር ብላ በመንገር ይሄም ምን ችግር አለው ታዲያ እያለ ሲመልስላት ነበረ። እንግዲህ ያም አልበቃት ብሎ ደግሞ ሌላ ያልሆነ ያልሆነ ነገር ስትናገር ነበረ። ሉሊት ከግድግዳ ጋር ስታጋጨኝ ቤዛ ባይኗ አይታ ነገር ግን ምንም አላለችም ብላ እንግዲህ ስትነግረው ነበረ። እንግዲህ ያን ስትነግረው ነው ናታን ራሱን መቆጣጠር ያቃተው ማለት ነው። እንግዲህ ሴት የላከው ጅብ አይፈራም የሚባለው ሄዶ እንግዲህ ሉሊትን በማነቅ ሉሊትን ሲያስጨንቃት ነበረ ማለት ነው። እንግዲህ በዛ መሀል ቤዛ ልትገላገል ስትገባ ነበረ። ናታን ሳያስበው የገፈተራትና የወደቀች። በዛ መሀል እንግዲህ ራሷን ስታለች። እንግዲህ ድራማውም የተጠናቀቀው ሳትነቃ ነው ማለት ነው። ግን የምትነቃ ይመስለኛል። እንግዲህ ልዑልም በር ሲቆረቁር ነበረ ማለት ነው። ማንም ሊሰማው አልቻለም። ነገር ግን ይሄ የቤዛ ራስ መሳት እና እንዲሁም ደግሞ የናታን ስራ በመሆኑ ሉሊት በጣም ደስተኛ ናት ማለት ነው በእርግጠኝነት። ምክንያቱም ናታን ችግር ውስጥ እንዲገባ ትፈልጋለች። እንዲሁም ደግሞ ቤቱ ውስጥ እሷ በነፃነት መንቀሳቀስ ስለምትፈልግ የቤዛ ራስ መሳት እንዲሁም ደግሞ ይሄ የናታን ስራ በመሆኑ በጣም ደስተኛ ናት ማለት ነው። ነገር ግን እያስመሰለኝ ነበረ በተፈጠረው ነገር።
እንግዲህ ጽዮን ባደረገችው ነገር በጣም ተደናግጣ ነበረ። ለወንድሜ ባልነግረው ኑሮ እያለ በጣም እየተጸጸተች ነበረ እና እያለቀሰች ነበረ። ይሄን ደግሞ ፊቷ ላይ ማየት እንችላለን ማለት ነው። እንዲሁም ደግሞ ናኦል በር እየቆረቆረ ነበረ። ነገር ግን ማንም ሊሰማው አልቻለም ተደናግጠው ስለነበረ እንግዲህ መጨረሻ ላይ ነው የሰሙት። እንግዲህ ያስገቡት አያስገቡት አናውቅም። ነገር ግን በስተመጨረሻም ቢሆን ሰምተውታል።
አቤል እንግዲህ ተገኒና ከኤፍራታ ጋር ነው ብዙ ጊዜ ቤት የሚያሳልፈው ማለት ነው። እንግዲህ የታመመ መስሎ ነገር ግን ብዙ መረጃዎች እየያዘ ነው ማለት ነው። ሲያወሩ በስልኩ እየቀዳቸው ይገኛል ማለት ነው። ያኔ ያመመው መስሎ በብዛት እየተኛ ነው የሚገኘው። ነገር ግን እነሱ ሲወጡለት አንዴ ጣውላው ላይ አንዴ ሶፋው ላይ እያለ እስክታ ሲመታ ነው የሚውል ማለት ነው። ነገር ግን መረጃ በደንብ እየያዘባቸው ይገኛል።
ሌላው ደግሞ እንግዲህ የዳራን እናት ናታን ጋር ደውላ ቶሎ ወደ ቤት እንዲመጣ ነግረዋለች ማለት ነው። እናቱ ግን ከቤዛ ጋር በተፈጠረው ነገር ቶሎ ወደ እሷ ሊሄድ አልቻለም ማለት ነው። እንግዲህ ዳራን እናቱ ጋር ደውለሽ እንዲመጣ ወይም ደግሞ ስልክ እንዲያነሳልኝ ንገሪው፣ አንቺ ታልሽው ይሰማሻል እያለች ስትጨቃጭቃት ነበረ። እና እንግዲህ እናትየቱም በናቱ በጣም እርግጠኛ ስለሆነች ፍቅሯን አይቀበላትም በማለት እንግዲህ እቤት እንዲመጣና እንዲጠይቀው ፈቅዳላታለች ማለት ነው። እንግዲህ ያም እንግዲህ ዳራን በጣም ደስተኛ አድርጓታል ማለት ነው። ያንን ልታደርግ የቻለችው እንግዲህ የዳራን እናት በናቱ በጣም እርግጠኛ ናት፣ ፍቅሯን አይቀበላትም ማለት ነው። አስጠንቅቀዋለች። እንዲሁም ደግሞ በቃ በጣም ብዙ ነገሮች ስላሉ በፍጹም ፍቅሯን አይቀበላትም ማለት ነው። የዳራን እናት እንግዲህ ያንን ለማድረግ የሞከረችው ከአሁን በኋላ እንዳቸከችካትና እንዲሁም ደግሞ ትምህርቷን በደንብ እንድትማር ተናቱ ቁርጥ አውቃ ትምህርቷን እንድትማር ፈልገ ይመስለኛል። ምክንያቱም ከትምህርት ቤት አንዳንድ ነገሮች እየመጡ ነው። አስተማሪ ትሳደብ ያለች ትምህርት ቤት አትገቢም፣ እንዲሁም ብዙ ነገር እያለች ነበረ። እሷም ደግሞ የሚያሳስብሽ አንቺ ክብርሽና እንዲሁም ደግሞ አስተማሪ መሳደቤ ነው ወይ የኔስ ደህንነት አያሳስብሽም ወይ እያለኝ ነበረ። እንግዲህ ያ ሁሉ ሊሆን የቻለው እንግዲህ የእናቷን እንግዲህ አረመኔነት አሁን በቅርብ ነው ያወቀችው ማለት ነው። እና እንግዲህ ዳራን እንግዲህ ካሁን በኋላ በጣም አደገኛ ልጅ ነው የምትሆን ማለት ነው። ምክንያቱም አሁን ከእናቷም ጋር ራሱ ለመመሳሰል የሞከረችው እናቱን ስላስፈታይላትና እንዲሁም ደግሞ አንድ ላይ እንዲሆኑ እንዲፈቅድላት ነው ማለት ነው። ምክንያቱም እናቱን ታልፈቀደችለት ከዳራን ጋር ሊሆን አይችልም ማለት ነው። ስለዚህ ያላት አማራጭ ከእናቷ ጋር መስማማት ነው ማለት ነው። እንግዲህ ተደብቃ ስልክ ሲያወሩ ስታዳምጥ ነበረ። እናትየቱን በጣም ስትናደድባት ነበረ። እሷም አልሰማሁሽም በማለት ስትመልስላት ነበረ። ነገር ግን እያንዳንዱን ተደብቃ ስትሰማ ነበረ ማለት ነው። አሁን ዳራን በጣም በእናቷ ተቀይማለች ማለት ነው። እንግዲህ በወንድሟ ላይ ያደረገችው ነገር በጣም ሊያስቀምጣት አልቻለም ማለት ነው ጸጸቱ። ምክንያቱም ከእናቷ ጎን በመሆን ወንድሟን ስወቅሰው ነበር። አባትሽ የሞተው በሱ ምክንያት ነው ምናምን ስለምትላት እሷ የምታውቀው እንግዲህ በሱ ምክንያት እንደሞተ ነው። እና ከወንድሟ ጋር በጣም አንዳንድ ነገሮች ጥሩ አልነበሩም። ነገር ግን አሁን ላይ በራሷ መንገድ ሁሉ ነገር አውቃለች እና ከወንድሟ ጋራ ጥሩ ለመሆን እየሞከረኝ ነው። ነገር ግን እናትየቱ ጋራ በጣም አስቸጋሪ ሁኔታ ላይ ነው ያሉት ማለት ነው። እንግዲህ ለጊዜው ጤና ቢሆኑም ያው እናቱን ለማግኘት ነው እንግዲህ እናቱ ፍቅሯን ይቀበላታል አይቀበላትም የሚለውን ካየች በኋላ እንግዲህ ከእናቷ ጋር ምን እንደሚፈጠር አናውቅም። እንግዲህ እናቱም በእርግጠኝነት ያው እንደማይቀበላት እናውቃለን ማለት ነው። እንግዲህ የሚለየው እንግዲህ የቤዛ መንቃትና አለመንቃት እንዲሁም ደግሞ እናቱ ፍቅሯን ይቀበላታል አይቀበላትም የዳራን ፍቅር ማለት ነው። እንግዲህ የሚለየው በክፍል 118 ነው ማለት ነው።